በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስምዑ እነግረክሙ አበው ፍቁራን ውሉደ ቤተ ክርስቲያን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼ እህቶቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናዋን ተናግረው መፈጸም የማይቻላቸው የእመቤታችንን ታምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመኗ ከሁላችን ጋር ለዘላለሙ ይኑር። ከታምር አስቀድሞ ይነበብ ሕዝቡ እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችንን ክብሯን ልዕልናዋን ምስጋኗን በልቦናቸው አሳድሮ ታኖሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእነሱ ልትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋኗ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማውስ የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴም ድረስ ትነገር ነበር። ከሙሴም ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷም ስም ኢያቄም የእናቷም ስም ሐና ነው። ሥጋዊ ነገርን ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳን አልተቻላቸውም። በቀደሙ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎትም ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏም ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። በሰማይ ያሉ መላእክትም ይሁን ይደረግ ይበሉ። ለእመቤታችን ስግደት እንዲገባ ሶስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ካንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋራ የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወይጥን በረድኤተ እግዚአብሔር ጽሕፈ ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ።
ጸሎታ በረከታ የሀሉ ምስለ ኩሎሙ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል በባህሪ በሕልውና አንድ አምላክ ብዬ አምኜ ልመናዋ ክብሯ ለዘላለም በእኛ ይደርብንና የእመቤታችንን ታምር ለመጻፍ በእግዚአብሔር አጋዥነት እጀምራለሁ። ስሙ ደቅሲዮስ የሚባል ኤጲስቆጶስ ጥልጥልያ በምትባል አገር በተሰራች ቤተ ክርስቲያን እንደነበረ ተነግሯል። ይኸውም የተባረከ ሰው ነበረ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቦናው የሚወድ በተቻለ ሁሉ የሚያገለግላት ከፍቅሩም ጽናት የተነሳ አስቦ ታምሯን የሚናገር መጽሐፍንም ሰበሰበ። የምእመናን ክብር የምትሆን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ተገለጸችለት። መጽሐፉንም በእጇ ይዛ ወዳጄ ደቅሲዮስ ሆይ በአንተ ደስ አለኝ፣ ይህንንም መጽሐፍ ስለ ጻፍክልኝ አመሰገንኩ። ከዚህም በኋላ ከሱ ተሰወረች። ደቅሲዮስም በራእይ ይህን ነገር ባየ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ከመውደዱ የተነሳ ፈጽሞ ደስ አለው። እሷንም ስለወደደ ፍቅሯ እንደ እሳት አቃጠለው። ምን እንደሚያደርግም የሚሰራውንም ያስብ ጀመር። የእሷንም ክብር እያበዛ ይጨምር ዘንድ። በዚያን ጊዜ ጾም ስለነበረ ሰዎች አስቀድመው ያከብሩት ዘንድ ያልተቻላቸውንም ገብርኤል ባበሰራት ቀን በዓሏንም አከበረ። የከበረ የሚሆን የልደትንም በዓል ከማክበር አስቀድሞ እሱ 8 ቀን አደረገ። ይኸውም ታኅሳስ በባተ 22 ቀን ነው። ኤጲስቆጶስነትም በተሾመበት ዘመን እስከዚች ቀን ድረስ ተሰራ። ሰዎችም ባከበሩት ጊዜ ፈጽሞ ደስ አላቸው። ደግነትን፣ ምሕረትን፣ ቸርነትን የምትወድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በእጇ የከበረ ልብስ ይዛ ተገለጸችለት። በእውነት አገልጋዬ ወዳጄ ደቅሲዮስ ሆይ እኔ አመሰገንኩ፣ በአንተም ደስ አለኝ፣ ስራህንም ወደድኩ። በእኔ ደስ እንዳለ ያበሰረኝ ገብርኤል የሚባል መልአክ ባበሰረኝ ቀን በዓሌን አክብረሃልና ስለ እኔም ሰውን ሁሉ አስደስተሃልና እኔም ዋጋን ልሰጥህ እወዳለሁ። አንተ በዚህ ዓለም በሰው ሁሉ ፊት እንዳከበርከኝ አከብርህ ዘንድ እወዳለሁ። እሷንም ትለብስ ዘንድ ይህችንም ልብስ እነሆ አመጣሁልህ፣ በላዩም ትቀመጥበት ዘንድ ይህንንም ወንበር አመጣሁልህ። ከሰው ወገን አንድስ እንኳን ይህችን ልብስ ሊለብሳት በዚችም ወንበር ላይ ሊቀመጥባት የሚቻለው የለም። ይህንንም የነገርኩህን ነገሬን ያፈረሰ ቢኖር እኔ ተበቅዬ እሱንም አጠፋዋለሁ። ይህን ተናግራ ከሱ ተሰወረች። የዚህ ዓለም አኗኗሩ በተጨረሰ ጊዜ ከዚህ ዓለም በሞት ተለይቶ ልዑል እግዚአብሔር በቸርነቱ ወደሚያወርሰው ሄደ። ያችንም ልብስ በፍጹም ክብር በንጹሕ ስፍራ በቤተ ክርስቲያን ዕቃ ቤትም አኖሯት። ከሱም በኋላ ሌላ ኤጲስቆጶስ በተሾመ ጊዜ ያችን ልብስ ሊለብሳትና በኤጲስቆጶሱ በዚህ በደቅሲዮስም ወንበር ሊቀመጥ ወደደ። በቤተ ክርስቲያን የተሾሙ ቀሳውስትና መምህራንም የዚችን ልብስ ክብር ነገሩት። ይህንንም ሥራ እንዳትሠራ በእግዚአብሔር አማጽነንሃል አሉት። እኔም እንደሱ ኤጲስቆጶስ አይደለሁምን? እኔ ያችንም ልብስ ልለብሳት በሱ ወንበር ላይም ልቀመጥ እወዳለሁ አላቸው። እነርሱ ግን ሊከለክሉት አልተቻላቸውም። ያችንም ልብስ በለበሳት በወንበሩም ላይ በተቀመጠ ጊዜ ከዚያ ወንበር ላይ በቤተ ክርስቲያን ውስጥ ባሉ ሰዎች ሁሉ ፊት ፈጥኖ ወደቀ፣ ፈጽሞ በክፉም አሟሟት ሞተ። በቤተ ክርስቲያን ውስጥ ያሉት ሁሉ ከዚች ከተደረገው ታምር የተነሳ አደነቁ። ምስጉን ልዑል እግዚአብሔርንም አመሰገኑት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገኗት። ስላደረገችውም ታምር ፈሯት። በፍጹም ማገልገልም አገለገሏት፣ ማክበርንም አበዙ። ልመናዋ ክብሯ የልጇም የወዳጇም ቸርነት ለዘላለሙ በእውነት ይደርብን። ወላዲተ አምላክ እመብርሃን ድንግል ማርያም ተአምሯን እንዳሰማችን ቃለ ፍስሐ ታሰማን። ለቅዱስ ደቅሲዮስ የተለመነች ወላዲተ አምላክ ለእኛም ትለመነን። እመብርሃን በጸሎቷ ታስበን፣ በቃል ኪዳኗ ትጠብቀን፣ በብርሃነ መስቀሏ ትባርከን። ደዌያችንን፣ በሽታችንን፣ ጭንቀታችንን፣ ኃይለ አጋንንትን ታርቅልን፣ ጸጋ መንፈስ ቅዱስን ታቅርብልን። በሰላም በጤና ያሳደረ መድኃኔ ዓለም በሰላም በጤና ያውለን። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።